ዘመነ ካሴ ከእያንዳንዱ መግለጫው መጨረሻ ላይ አዲስ አስተሳሰብ፣ አዲስ ትውልድ፣ አዲስ ተስፋ ይላል። አብስቶ ያ የተባለው ትውልድ የከፈላቸውን ዋጋዎች ያጣጥላል። የአማራ ብሔርተኞች ከሚቆጩባቸው ጉዳዮች ዋናው ከአስራት ወልደየስ ሞት በኋላ እነ ኢንጂነር ኃይሉ ሻውል መአህድን ወደ መኢአድ መቀየራቸው ነው። ኢትዮጵያዊ ብሔርተኝነት በብዙ የአዲሱ ትውልድ አባላት ዘንድ አክሳሪ ጉዳይ ተደርጎ ይሰበካል። ምስጋናው አንዱዓለም በግዮናዊነት የአማራ መነሻና መዳረሻ መጽሐፋቸው ላይ የቤተ አማራ አስተሳሰብ ሲመሰረት የያዛቸው ዋና ዋና ርዕሶች ብለው የሚጠቅሷቸው አማራ እንደ ሕዝብ ህልውናው ላይ የተደቀነበት አደጋ፣ አማራ በተናጠል እየገጠመው ያለው የየዕለት ስጋት፣ አማራ የተዘፈቀበት አሰቃቂ የድህነት አረንቋ ማለትም አማራ ምድር ላይ ካሉ ሕዝቦች ቁጥር አንዱ ድሃ መሆኑ፣ ሌሎች የኢትዮጵያ ብሔር ብሔረሰቦች የደረሱበት የብሔርተኝነት ደረጃ፣ የአማራ የዘር ማጥፋት ወንጀሎች ለፍርድ አለመቅረብ፣ ራሱን አቅልጦ የሰራት ሀገር ያልበጀችው መሆኑ እስካሁን።